ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በሚመለከቱ የተለያዩ ጉዳዮች ተመልሼ መጥቻለሁ። በአሁኑ ሰዓት የምንመለከታቸው እንግዲህ ከሊቨርፑል ሊወጡ ይችላሉ ስለተባሉ ሁለት ተጫዋቾች፣ እንደዚሁም በተጨማሪም ደግሞ ሊቨርፑል ይፈልገዋል ስለተባለ አንድ ተጫዋች ይሆናል። ይህ ተጫዋች እንግዲህ ጆ ጎሜዝ የተባለው ተጫዋች ነው። በሱ ዙሪያ የምንመለከታቸው ነገሮች ይኖራሉ ማለት ነው። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። Subscribe ያላደረጋችሁ subscribe እንድታደርጉ፣ like፣ share ም ሳይዘነጋ በአክብሮት እጠይቃለሁ። ደውሏን በመጫን ደግሞ ሁሉ ጊዜ ሊቨርፑል የሚመለከተው አዳዲስ ፕሮግራሞችን ይዤ ስመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ ያስኩላችሁ ጉዳዮች እንገባለን። በመጀመሪያም የምንመለከተው እንግዲህ ከሊቨርፑል ሊወጣ ይችላሉ ስለተባሉ ሁለት ተጫዋቾች ይሆናል ማለት ነው። እንደ ዘ አትሌቲክስ ዘገባ ከሆነ ሊቨርፑሎች እንግዲህ ታይለር ሞርተንንና ጄምስ ማኮኔልን ከሊቨርፑል በዚህ በ January ዝውውር መስኮት ሊወጡ ይችላሉ ተብሏል። ይህንንም እንግዲህ ያለው አሰልጣኝ አርኔ ስሎት ከዚህ በኋላ ለሚቀሩ ጨዋታዎች እንግዲህ እነሱን አይጠቀምባቸውም፣ ላይጠቀምባቸው ስለሚችል እነሱ ቢወጡ የተሻለ ነው ብሎ ወስኗል ነው እየተባለ ያለው። ከም በኋላ በእርግጥ በጣም ብዙ ተደራራቢ ጨዋታዎች አሉ። ነገር ግን እነዚህ ተጫዋቾችን የመጠቀም chance ኡ የጠበበ ስለሆነ ነው እንዲወጡ እያደረገ ያለው። በእርግጥ ጄምስ ማኮኔ ገና ወጣት የሚባል ነው ከታይለር ሞርተን አንጻር ሲታይ። ነገር ግን ታይለር ሞርተን ራሱ ጥሩ የሚባል ተጫዋች ነው፣ እድሜውም ገና ቢሆንም ማለት ነውና ጥሩ ተተኪ መሆን የሚችል ነው። እድል እንደውም እስካሁን ድረስ አልተሰጠውም። መጫወትም የቻለው በሊግ ካፕና በኤፍኤ ካፕ ጨዋታዎች ነው። በዛም ጨዋታ ላይ እንግዲህ ምን ያህል አቅም እንዳለውም አሳይቷል። በእርግጥ መጀመሪያዎቹ አካባቢ ላይ በጉዳት ወጥቶ ነበረ፣ መጫወት አልቻለም ነበር። አንዳንድ ጨዋታዎች ላይ መጫወት በሚችልበት ሰዓት ራሱ በሊግ ካፕ ጨዋታዎች፣ በተለይ የመጀመሪያዎቹ የሊግ ካፕ ጨዋታዎች ላይ በጉዳት ምክንያት አልተሰለፈም ነበር። ነገር ግን አምና በውሰት እያለ ለወልቭስ እየተጫወተ እያለ ድንቅ የሚባልን ጊዜን ማሳለፍ ችሎ ነበር። እንዲሁም ክረምት ላይ ባየር ሊቨርኩሰን ራሱ እናስፈርመው ጥያቄ ራሱ አቅርበው ነበር። ነገር ግን ሊቨርፑል ያንን ነገር ሳይቀበለው ቀርቶ ነው እንጂ ወደ ሊቨርኩሰን ራሱ የመሄድ chance ነበረው። አሁንም የተለያዩ ክለቦች እንግዲህ እየፈለጉት ነው ያሉት፣ እሱንም ይፈልጉታል፣ ጄምስ ማኮኔልም ይፈልጉታል። በእርግጥ አንዳንድ ዘገባዎች ላይ ጄደን ዳንስም ሊወጣ የሚችልበት chance አለ። በእርግጥ የእሱ ጉዳይ የሚወስነው ከዚህ በኋላ እንግዲህ የተጫዋቾቹ ጉዳት ምን ያህል ነው የሚለው ነው። ጆታ እንደሚታወቁ በጉዳት ምክንያት የትናንትናውን ከብሬንትፎርድ ጋር የነበረውን ጨዋታ መጫወት አልቻለም ነበር። ከዚህ በኋላም እንግዲህ የእሱ ጤንነት ታይቶ ምናልባት ጄደን ዳንስም ከሊቨርፑል ሊወጣ የሚችልበትም chance አለ። ነገር ግን መሀል ላይ ግን ታይለር ሞርተንና ጄምስ ማኮኔል በሊቨርፑል አሁን ላይ ብዙም ላይጠቀምባቸው ይችላል ነው እየተባለ ያለው አሰልጣኝ አርኔ ስሎት። ምክንያቱም በ6 ቁጥር ቦታ ላይ ግራቨንበርችንና ኤንዶን ነው እየተጠቀመ ያለውና ሶስተኛና አራተኛ ተመራጭ ናቸው ታይለር ሞርተንና ማኮኔል። ከነዚህም በተጨማሪ ደግሞ እዛ ቦታ ላይ እነ ማካሊስተርና ከርቲስ ጆንስ ስለሚጫወቱ ከነዚህ በታች ናቸው ሁላ የቋሚ 11 አሰላለፍ ውስጥ ሲገቡ ከነዚህ በታች ነው ተመራጭነት ሊኖራቸው የሚችለውና ምናልባት ከሊቨርፑል ወጥተው ሌላ የመጫወቻ ጊዜ ቢያገኙ ይሻላል ነው እየተባለ ያለው። እኔ የታይለር ሞርተን ነው ትንሽ ደስ ያላለኝ፣ ምክንያቱም እሱ በተደጋጋሚ ነው በውሰት እየወጣ ያለው። በነዛ ውሰቶች ደግሞ በሚያሳየው አቋም ደግሞ በቋሚ 11 ውስጥ የመጀመር ብቃት እንዳለው ደግሞ አሳይቷል። ዘንድሮ በደንብ መጠቀም ይችሉ ነበረ። ኤንዶ ለአሰልጣኝ አርኔ ስሎት አጨዋወት እንደማይመች ሲናገሩ ነበር። ነገር ግን ደግሞ ታይለር ሞርተን ደግሞ ከኤንዶ የተሻለ ነው። እዛ ቦታ ላይ መጫወት ለአሰልጣኝ አርኔ ስሎት የሚመች ነው። ነገር ግን ወጣት ስለሆነ ያንን chance እየሰጡት አይደለም። በእርግጥ ከዚህ በፊትም ያየናቸው አንዳንድ ነገሮች አሉ። በአሰልጣኝ አርኔ ስሎት ብቻ ሳይሆን በተለያዩ አሰልጣኞች ላይ የመጀመሪያ ዓመታቸው ላይ ብዙ ወጣት ተጫዋቾችን መጠቀም አይፈልጉም። የዋናውን team ነው በደንብ መጠቀም የሚፈልጉት፣ የራሳቸውን የሆነ አሰላለፍ ወይም ደግሞ የአጨዋወት ዘዴ እስኪያገኙ ድረስ ማለት ነውና በዛም ምክንያት ሊሆን ይችላል ታይለር ሞርተን እስካሁን ድረስ የመጫወቻ እድል ያላገኘውና አምና በሀል ሲቲ በነበረበት የውሰት ውል ቆይታ እንግዲህ ጥሩ የሚባልን ጊዜን ማሳለፍ ችሏል። መሀል ተጫዋች ሆኖ፣ በእድሜው ትንሽ ሆኖ፣ ገና ከ21 ዓመት በታች ሆኖ በመሀል ሜዳ ላይ ጫና መቋቋም የሚችሉ ተጫዋቾች መካከል እንግዲህ ከፍተኛ ደረጃ ከተሰጣቸው ተጫዋቾች መካከል እንግዲህ አንደኛው እርሱ ነበርና ለአሰልጣኝ አርኔ ስሎት በጣም የሚመች አይነት ተጫዋች ነበር። ነገር ግን እስካሁን ድረስ አልተጠቀሙበትምና ምናልባትም እንግዲህ ከሊቨርፑል ይወጣል ነው እየተባለ ያለው። ቢያንስ ቢያንስ በውሰት ይወጣል ነው እየተባለ ያለው። ምናልባት እንግዲህ ክረምት ላይ ሊሸጥ የሚችልበትም chance አለ ማለት ነው። ሌላኛው የምንመለከተው ደግሞ ጆ ጎሜዝን የተባለውን ተጫዋች ነው። ይህ ተጫዋች እንግዲህ የወልቭስ ተጫዋች ነው። ከዚህ በፊት እንደምታስታውሱት ከሆነ አምና ይሁን ካቻምና ወልቭስ ከመምጣቱ በፊት ብራዚል እያለ ከሊቨርፑል ጋር ስሙ በጣም ተያይዞ ነበርና ወደ ሊቨርፑል ሊመጣ ነው እየተባለም ነበረ። በትንሽ ነገሮች ነው ያ ነገር happen ሳያደርግ የቀረው ይመስለኛል። ብቻ ግን በጣም ብዙ ተወርቶለት ነበረ። ለሊቨርፑል ራሱ በጣም ተቃርቧል እየተባለ ነበር። ነገር ግን ያ ነገር happen ሳያደርግ ቀርቶ ወደ ወልቭስ ሄዷልና አሁን ላይ እንግዲህ ሊቨርፑሎች እሱን እየፈለጉት ነው እየተባለ ያለው። ምናልባትም እንግዲህ በዛ ሰዓት ቀጥታ ወደ ሊቨርፑል ማምጣት ያልፈለጉት ምናልባት የፕሪሚየር ሊጉን ገና ስላለመደ እዚህ መጥቶ እስኪለምድ ጊዜ ይፈጅበታል፣ የመጫወቻ እድልም ላያገኝ ይችላል በሚል አስበው ሊሆን ይችላል። ሌላ ቦታ ሄዶ ልምድ ቢያገኝ ብለው አስበው ሊሆን ይችላል። ከዚህ በፊት እንደዚህ አይነት ተመሳሳይ ነገሮችን አድርገዋል። መጀመሪያ ማስፈረም እየቻሉ ከዛ ይተውትና ሌላ ክለብ ሄዶ ጥሩ እንቅስቃሴ ካሳየ በኋላ በጭማሪ ዋጋ ሲያስፈርሙ ከዚህ በፊት ተመልክተናቸዋልና አሁንም ላይ እንግዲህ እንደ ፉትቦል ኢንሳይደር ዘገባ ከሆነ ሊቨርፑሎች እሱን እየተከታተሉት ነውና ማስፈረምም ይፈልጋሉ እየተባለ ነው። ነገር ግን የሚያስፈርሙት ምናልባት ወልቭሶች የሚወርዱ ከሆነ ነው እየተባለ ያለው። ወልቭሶች የሚወርዱ ከሆነ በ financial እንግዲህ ምክንያት እሱን ለመሸጥ ሊገደዱ ይችላሉና በዛ ሰዓት እንግዲህ ረከስ ያለ ዋጋ እናገኛለን ብለው ነው እያሰቡ ያሉት ሊቨርፑሎች። ና ከዚህ በፊትም እንደዚህ አይነት ነገሮችን በተደጋጋሚ አይተናል። ለምሳሌ አሁን ጂጂ ዋይናልደን ወደ ሊቨርፑል ሲመጣ ኒውካስሎች በወረዱበት ሰዓት ነበረ። ሮበርትሰን ሲመጣም ራሱ ከሃል ሲቲ እንደዛው ሃል ሲቲዎች በወረዱበት ሰዓት ነበረና እንደዚህ አይነት ቢዝነሶችን ማድረግ ይወዳሉ። በእንደዚህ አይነት ቢዝነስ የሚገኝ ተጫዋች ደግሞ በጣም ርካሽ ነው የሚሆነው ከሌሎቹ አንጻር። አሁን ለምሳሌ ወልቭስ በፕሪሚየር ሊጉ ላይ ቢቆይ ከወልቭስ ሊቨርፑል ማስፈረም ቢፈልግ ተጨማሪ ገንዘቦችን መክፈሉ አይቀርም። ነገር ግን ወልቭሶች ቢወርዱ ሊቨርፑል ከወረደ team ላይ ለማስፈረም ቢፈልግ ቀለል ያለ ገንዘብ ነው የሚሆንለት ከሚቆዩ ይልቅና ምናልባት እንደዛም ሊጠቀም ይችላል ተብሏል። እና እንደዚህ ዘገባ ከሆነ እንግዲህ ይህ ተጫዋች ለሊቨርፑል በጣም ሁነኛና ስክት የሚል አይነት ተጫዋች ነው ብሏል። በጣም የሚስማማ አይነት ነው ለአሰልጣኝ አርኔ ስሎት አጨዋወት ነው ተብሏል። ገና የ23 ዓመት ወጣት ተጫዋች ነው። ከኳስ ጋር ያለው ምቾት ወይም ደግሞ ብቃቱም ጎበዝ ነው፣ creative ነው፣ tackle ኦችንም ያደርጋልና አሰልጣኝ አርኔ ስሎት 6 ቁጥር ቦታ ላይ ለሚፈልጉት አይነት ተጫዋች እንግዲህ የሚመች አይነት ተጫዋች ነው። እንደሱ አይነት ተጫዋች ነው ለሳቸው የሚሆነውም ተብሏልና ሊቨርፑሎች ከእድሜም አንጻር እነ ማይክል ኤድዋርድስና ሪቻርድ ሂው የሚያዩት ነገር ነውና 23 ዓመቱ ነው ገና፣ ለሊቨርፑል በጣም ትክክለኛውና በጣም ምርጥ fit የሚያደርግ ተጫዋች ነው ተብሏልና ሊቨርፑሎች ያስፈርሙታል አያስፈርሙትም የሚለው ነገር ገና አልታወቀም። ነገር ግን በዚህ January ግን ይሄ እሱን ማስፈረም ግን የሚቻል አይመስልም። ምክንያቱም ወልቭሶች አሁን ላለመውረድ እየተጫወቱ ነው ያሉትና ላለመውረድ በሚጫወቱበት ሰዓት እንግዲህ ወሳኝ ከሚባሉ ተጫዋቾች መካከል አንዱን ይሸጡታል ተብሎ አይጠበቅም እና ሊቨርፑሎች ምናልባትም ወልቭሶች የሚወርዱ አይነት ከሆነ ክረምት ላይ እሱን ለማስፈረም አስበዋል እየተባለ ነው። እኔ መጀመሪያውንም እሱን ወደ ሊቨርፑል ማምጣት ይቻል ነበረ። በጣም በርካሽ ዋጋ ነበር ከብራዚል ወደ ሊቨርፑል መምጣት የሚችለው የነበረ። በዛ ሰዓት ብዙ ተወርቶለት ነበር፣ ሊቨርፑሎችም ሲፈልጉት ነበር። ያን ጊዜ ሳያስፈርሙ አሁን ግን ድጋሚ መመለስ ምን እንደሚባል አላቅም። ምክንያቱም ብዙ ጊዜ ሂሳቡ ጨምሮ ነው የሚመጣው። የዛኔ 8 ሚሊዮን ከነበረ አሁን 15፣ 16 ወደ 20ም ሊጠጋ ይችላልና የዛኔ ማስፈረም እየቻሉ እንደዚህ ቆይቶ የሚመጡት ነገር እንግዲህ ከዚህ በፊትም የተደጋገመ ነገር ነው። አሁንም እንደዚህ አይነት ነገሮች እንግዲህ ሊፈጠሩ ይችላሉ ነው እየተባለ ያለው እንደ ፉትቦል ኢንሳይደር ዘገባ ከሆነ ማለት ነው። እዛ ቦታ ላይ ሌላ ተጫዋች የግድ ያስፈልገናል። ይህም ከመጣ ጥሩ ነገር ነው። ነገር ግን እዚህ January ላይ ግን እዛ ቦታ ላይ የሚያስፈልገን ይመስለኛል። ምክንያቱም አሁን ቀደም መጀመሪያ ላይ በዘገብኩላችሁ ዘገባ እንግዲህ ታይለር ሞርተን የሚወጣ ከሆነ እዛ ቦታ ላይ ግራቨንበርች ብቻ ነው የሚሆነው። ምክንያቱም እስካሁን በዚህ season ኤንዶን እየተጠቀሙ ያለው አሰልጣኝ አርኔ ስሎት ብዙ ጊዜ ተከላካይ ላይ ነው እያስቀመጠው ያለውና እዛ ቦታ ላይ ቨርጅል ቫንዳይክ cover የሚሰጥ አይነት ከሆነ ኤንዶ፣ 6 ቁጥር ቦታ ላይ ደግሞ ሌላ ተጫዋች ያስፈልጋል። ከዚህ በኋላም ደግሞ ተደጋጋሚ ተደራራቢ ጨዋታዎች ስላሉ እዛ ቦታ ላይ እንግዲህ ሁነኛ ተጫዋች ግራቨንበርችን ሊያግዝ የሚችል፣ ከግራቨንበርች ጋር አብሮ መጫወት የሚችል፣ ግራቨንበርች ከዚህ በፊትም በነበሩት ክለቦቹ ማለት ነው በነ ባየር ሙኒክም በአያክስም በነበረበት ሰዓት እንግዲህ 6 ቁጥር ቦታ ላይ አይደለም ሲጫወት የነበረው፣ እንደ box to box እና እንደ 8 ቁጥር ቦታ ሆኖ ነው ሲጫወት የነበረው። አሁን ተቀይሮለት ነው እንጂ ዋነኛው የለመደበት እዛ ቦታ ላይ ነው። ጥሩ እንቅስቃሴ የሚያሳየበት እዛ የአያክስ ቡድን ላይ እንግዲህ እዛ 8 ቁጥር ቦታ ላይ በመሆን ነበርና አሁን ትክክለኛ 6 ቁጥር ከመጣ ምናልባትም እዛ 8 ቁጥር ቦታ ላይ more ምቾት ተሰምቶ ይጫወታል ተብሎ ይጠበቃልና እዛ ቦታ ላይ ቢያንስ ቢያንስ እንኳን ከሱ ጋር ሊፎካከር የሚችል፣ 6 ቁጥር ቦታውን ሊያጠናክር የሚችል፣ በደከመው ሰዓትም ደግሞ ተቀያሪ ሊሆነው የሚችል ተጫዋች የግድ ያስፈልጋልና እዛ ቦታ ላይ ቢያጠናክሩ ብዬ አስባለሁ። የእናንተ አስተያየት ምንድን ነው? Comment section ላይ በመጻፍ አሳውቁን። ከሊቨርፑል ስለሚወጡት ተጫዋቾች ስለ ታይለር ሞርተንም ስለ ጄምስ ማኮንሊም እንደዚሁም ደግሞ ከሊቨርፑል ጋር ስሙ ስለተያዘው ስለ ጆ ጎሜዝም ያላችሁን አስተያየት comment section ላይ በመጻፍ አሳውቁኝ። በቀጣይ በሌላ እስከምንገናኝ ድረስ እዚህ ላይ አበቃው። ቻው።